ጎጃም ሁሉን ነገር እያጸዳ ነው። ዘመነ ወርዶ እያናገረ ነው። ይሄ ወደ ሰፊነት ምናምን የሚባለው ቀርቷል። ቆምጨጭ ብሏል። አለቀ። አንድ እዚህ ይገባል፣ በአንድ ይጠቃለላል ማለት ነው። እዚህ ምናምን እዛ ምናምን የሚባል ነገር የለም። ዘመነ ካልቻለ ተሰብስቦ እሱ አንድ ሰው አይደል እንዴ ያወርደዋል። አለቀ። ውረድ እከሌ እና ይላል። ዝናቡን የመሰሉ ጀግኖች፣ ሌሎችም ስንት ልጆች አሉ። አለቀ። ስለዚህ በዛ ይተካከል። የምን እዚህ ጋር ሰራዊቱ በጎጃም ምን አሁን እኮ ዘመንን መጠየቅ አይቻልም። ምክንያቱም ሌባው አለ፣ ሰራቂው አለ፣ ግፈኛው አለ። እንዴት ይጠየቅ? በጎጃም ውስጥ አራት አይነት የፋኖ አደረጃጀት እንዴት ኖሮ ማን ይጠየቅ? ለመጠየቅም እኮ ሌባ፣ ቀማኛ፣ አፋኙ ለመጠየቅ አንድ ተጠሪ መኖር አለበት። በጎጃም ውስጥ አሁን ሌብነት ካለ፣ ዘረፋ ካለ፣ ማገት ካለ ተጠያቂው ዘመነ ካሴ ነው። ተጠያቂው ዘመነ ካሴ ነው። ተጠያቂው የአማራ ፋኖ በጎጃም ነው። ሌባ ካለ፣ ዘራፊ ካለ አለቀ። ስለዚህ አንድ መሆን አለበት። ማስረሻ ሰጤ አዲስ አበባ ነው ያለው። አዲስ አበባ ቁጭ ብሎ ነው የሚጫወትበት ጎጃም ላይ። ጎጃም እዛ የእስክንድርን ቁጢ እየለቀመ ማለት ነው። ይሄ ትክክል። የነመከታው ጦር አሁን ይበተናል። የሚበተነው ለምንድን ነው? ቁጢ የለችም። ዘግቼዋለሁ ቁጢውን። እኔ ራሴ ቁጢውን ይሰጡ የነበሩትን ሰዎች እንዴት አድርጋችሁ ብዬ ዘግቼዋለሁ። አለቀ። ቁጢ ከሌለ ደግሞ እንዴት አድርገህ አሁን የሸዋ ፋኖ አንድ ሆኖ ይወጣል። አንድ ሆኖ ይወጣል። አጭበርባሪ ሁላ ዳይ ወደዛ ወይ እዚህ ገብቶ ያገለግላል፣ ያለበለዚያ በቀይ ካርድ ሂድ። አሁን የማጣሪያ ሽያጭ ነው። የአማራ ፋኖ ወደ ከፍታ የሚሸጋገርበት ነው። በመስቀል በታቦት በምናምን ድርድር የለም። አሁን ሽምግልናውን አልነው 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 አልነው። እስክንድር እየበጠበጠ እየበጠበጠ ጎጃምን ለሁለት፣ ጎንደርን ለሁለት፣ ወሎን ለሁለት፣ ሸዋን ለሁለት ነው የከፈለው። አሁን ሽምግልና አይደለም የሚያሰራው። ትልቁ አሳ ትንሹን አጣ ዋጥ እያደረገ ጉልበት አለኝ የሚለው ጉልበት የሌለውን እየደፈቀ እንደ አፄ ቴዎድሮስ ነው የሚያስፈልገው። ዱላ ይዞ ና ወደዚህ ግባ ወደዚህ መስመር ያዝ እያለ የሚያስፈልግ። አሁን መስቀል ይዘን ዘመዴ በእናታቸው ኧረ በእመቤቴ በጻድቃኔዋ ኧረ በደብረ ብርሃን ስላሴ ኧረ በዋልድባ መድኃኒዓለም እያል ጎንደርን ሸዋን የሚታረቅበት ጊዜ አለ። ኧረ ባላህ ኧረ የለም። አሁን የለም። አሁን ህግ፣ መርህ፣ ስርዓት ነው የሚያስኬደው። የጎጃም መንገድ ትክክለኛ መንገድ ነው። የጎጃም መንገድ ምርጥ መንገድ ነው። የጎጃም መንገድ ትክክለኛ መንገድ ነው። ስለዚህ እኔ አሁን በተፈጠረው ነገር ባለው ነገር በቃ ወንድ ወንድ ስለሸተቱ ቆራጥ ስለሆኑ የህዝቡን መከራ ያሻግራል፣ የህዝቡን መከራ ያስቀራል። ከጎጃም አማራ ፋኖ ጋር ነኝ እኔ አሁን ከዘመነ ካሴ ጋር ነኝ። ዘመነ ካሴ ወደፊት፣ ዘመነ ካሴ ወደፊት አለቀ። ከዘመነ ካሴ ወደፊት እናንተም ከአርበኛ ዘመነ ካሴ አመራር ጋር ወደፊት ማለት አለባችሁ ማለት በቃ ሌላ የለም፣ ሌላ የለም። አማራ እዛው እየተዳቆሰ እንዲቀመጥ ነው የተፈለገው። የለም ጦርነቱ ይውጣ ከተባለ ከአማራ ክልል መውጣት አለበት። ገንዘብ ያላቸው ሰዎች ገንዘብ ዝውውሩ ቆሟል። በእስክንድር ምክንያት ገንዘብ ቆሟል። ወደ አማራ ክልል ገንዘብ አይላክም። ለፋኖ እኮ ገንዘብ ሲላክ ፋኖ ልብስ ይገዛል፣ ፋኖ ጫማ ይገዛል፣ ነጋዴ ይንቀሳቀሳል፣ ፋኖ ምግብ ይበላል፣ ፋኖ ምግብ ይገዛል፣ ገበሬው ይሸጣል፣ ይመጣል፣ ይንቀሳቀሳል። አሁንስ እስክንድር ገንዘብ ፋኖ እንዳያገኝ ቆርጦ ጣለው። አንድ ሰው ለፋኖ ገንዘብ የሚሰጥ የለም። ዛሬ በአማራ ክልል ያለው ችግር ችግር አይደለም፣ ችግር ተብሎ የሚገለጥ አይደለም። የተባበሩት መንግስታት ስለማይጮህለት፣ የአረብ ስለማይረዳው፣ የአፍሪካ ህብረት ስለማይጮህለት፣ የአሜሪካ መንግስት መግለጫ የማያወጣለት ፈጣሪ ብቻ ያለው እግዚአብሔር ብቻ ያለው ነው። አማራ ተቸግረዋል። ነገር ግን በበረከት በረድኤት በእግዚአብሔር ቸርነት ያሉት እንጂ ሰቆቃ ውስጥ ናቸው ያሉት። ራሳቸውን የሚያጠፉ ለልጆቻቸው ምግብ ማብላት ያቃታቸዋሉ። በክፍፍሉ ምክንያት የአማራው ጦርነት ለአብይ ተመችቶታል። በጸጥታ እየጨረሰው ነው። በጸጥታ እየገደለው ነው። ምክንያቱም ፋኖ አንድ እንዳይሆን እየተሰራበት ስለሆነ፣ ፋኖ አንድ ከሆነ አንድ ገብቷል። በቀደም በ300 በ400 በ500 ፋኖ ሺውን እየነዳ ገብቷል። ነገር ግን ሸዋ ለሁለት እንዲቆረጥ መከታው የሚባል የማያስብ ድንዙዝ ድንጋይ ይህን የመሰለ ሰው ይህን የመሰለ ሰራዊት እያለው ጀግና ጀግና ልጆች እያሉት ለአንድ እስክንድር ብሎ ሸጠው ሸዋል፣ ሸጠው ሸዋል።
አማራ እርስ በርሱ እንዲናከስ አደረገ። አብይ ደስታ ላይ ነው ያለው። በአማራ ክልል እስካሁን የሞተ ሰው ተነግሮ ያውቃል? ትግራይ ግን 1 ሚሊዮን ሞተ፣ 200 ሚሊዮን ሞተ፣ ምን የሚባለው ከየት መጥቶ 1 ሚሊዮን 500 700,000 ሚሊዮን በአማራ ክልል እስካሁን ሞተ የሚባለው ቁጥር ሰምታችኋል? ስለዚህ ጦርነቱ ከአማራ ክልል እንዲወጣ ልክ እንደ ጎጃም ፋኖ ጎጃም አንድ መሆን አለበት። አንድ አማራ፣ አንድ አባወራ። ጎንደር አንድ መሆን አለበት። እነ ምስጋኑ አንዱዓለም የብአዴን ገረዶች ከዛ ማረፍ አለባቸው። እነ መዓዛ መሐመድ፣ እነ ሮሃ ሚዲያ፣ እነ ኢትዮ 251፣ እነ በሌ ኢትዮ Affairs፣ Current Affairs ነው ምናምን ምናምን፣ እነሱ ሁሉ ወደ አንድ መምጣት አለባቸው። ከአማራ ህዝብ ጋር መቆም አለባቸው። የገዱ አንዳርጋቸው አሽከር መሆን የለባቸው። እንደገና አሁን ደግሞ በዳይፐሩም አሽከሩ ልትሆኑ ትፈልጋላችሁ እንዴ? አዲስ አስተሳሰብ፣ አዲስ ሀሳብ፣ አዲስ አንድነት፣ አዲስ ማንነት ነው የሚያስፈልገው። በአሮጌ አቁማዳ አዲስ የወይን ጠጅ አያኖሩም። አለቀ። ይቀደዋል። ይህንን በደንብ መታሰብ አለበት። የጦሩ ነገር ከጸዳ በኋላ ደግሞ ፕሮፓጋንዳ ነው ቀጥሎ ያለው። ስለዚህ እስክንድር ምንድን ነው ያደረገው? የመረጃ ቴሌቪዥን እዛ የአማራ ፋኖችን የሚረዳ ልጅ እዛ ሳንቲም ሰጥቶ ዜናውን እንዲዘግብ ምን እንዲዘግብ አድርጎት ነበር። ወግደረስ ይባላል። ሙያ ባለሙያ፣ እንዴት ያለ ባለሙያ፣ አንደበተ ርቱዕ ተናግሮ የሚያሳምን ነበር። ከዛ መረጃ ቲቪን አፍርሰው ሚኒሊክ ቲቪ ብለው፣ ሚኒሊክ የእስክንድር ነው ሲያመጡት፣ መረጃ ቲቪን አፍርሱ ብለው አባላቶቻቸውን በሙሉ ወርሃዊ ገቢያቸውን አስቀርተው ሜዳ ላይ እንጥላለን ብለው እነ ሀብታሙ አያሌው፣ እነ ኢየሩሳሌም፣ እነ ዶክተር አምሳሉ፣ እነ ምናምን አድርገው ካሉ በኋላ ይሄ ነበረ የምታዩት በማህበረ ስላሴ የአረንጓዴ ቢጫ ቀይ የሚያደርጉት የዓለም ብርሃን የሚባሉ አሉ፣ ሃይማኖቶች አሉ። የዓለም ብርሃን የሚባል ሃይማኖት እስክንድር በዛ ነው እንግዲህ ነግሻለሁ የሚለው፣ ሳልሳዊ ቴዎድሮስ ነው የሚለው። እነዚህ የእሱ ሰባኪዎች ናቸው። ንጉስ ቴዎድሮስ ሲነግስ፣ እስክንድር ነጋ ሲነግስ የማስታወቂያ ሚኒስቴር ምናምን ቃል የተገባላቸው ናቸው። አንድ ጌጥዬ የሚባልም አለ ምስኪን። ሁለቱም የጎጃም ልጆች ናቸው። ይሄም የጎጃም ልጅ ነው። የተወለደውም እዛው ነው። ግን ጎጃም ሆኖ ለእንትን መገረድ በጣም ያስጠላል። በእውነት በጣም እኔ እንጃ ጎጃሜ ነው ይሄ ልጅ፣ ግን ለእስክንድር እንትን ተብሎ ነበረ የሚኖረው በጣም እንትን የሚል ነው። በስመ አብ። ስለዚህ አሁን ይሄ እዚህ ቁጭ ብሎ የአማራ ፋኖ በጎጃም የአማራ ፋኖ እንትን ተመሰረተ፣ የህዝባዊ ሰራዊቱ መሪ የህዝባዊ ሰራዊቱ ሊቀመንበር እስክንድር ነጋ ነኝ ከጎጃም እያለ ይዘግባል። እዛ ቁጭ ብሎ የጎጃምን ጠላ እየጠጣ፣ የጎጃምን እርጎ እየበላ፣ የጎጃምን እንጀራ እየበላ ጎጃሜ ሆኖ የስልጣን ጥም ላናወዘው ጸረ አማራ የአማራ ድርጅት እንዳይኖር ለሚሰራው ለእስክንድር ይሰራ ነበር ማለት ነው። ስለዚህ ሱሪህን ታጠቅ ቀበቶን አጥብቅ የተባልነው ወንድማችን አርበኛ ዘመነ ካሴ የዚህ የሰራዊቱ ነገር ከተሳካ በኋላ አፎቹን መቁረጥ አለብኛል እና ቀጥታ ላካት። የሴት ፋኖ ትዕግስት ጫኔ የምትባል እንዴት አይነት ጀግና ሴት ላከ። ይህም በኋላ ታመጣልኛለህ። ቆይቶ ትዕግስት ጫኔን አምጣልኝ እና ትዕግስት ጫኔ ትባላለች። ትዕግስት ጫኔ አርበኝት ወይም ደግሞ ፋኒት፣ አባቷ በቅርቡ ነው የተሰዋ ፋኖ ነበሩ። አርበኛ ፋኖ ጫኔ እቺ የምትመለከቷት ባለማተብ የጎጃም ፋኒት ቀጥታ የሄደችው ማጋ ነው። ወንድማችን ጋዜጠኛ ወግደረስ ጤናው አልጋ ይዞበት ከነበረው ቤት ሄዶ ነው እንግዲህ አበፈረ ውጣ አለችው፣ ውጣ አለችው፣ ውጣ ና ውጣ፣ እጅ ወደ ላይ አለችው። ከቀናት በፊት ወግደረስ በቆ ነበር። አምጣው አሁን ያንን አሁን የሚስማማው ነገሩ እዚህ ጋር ጎጃም ላይ ተቀምጦ የጎጃም ፋኖ ይሄ ነገር ትክክል አይደለም ብሎ ሲወጣ፣ እስከ እንትናም ጋሻ አሰግድም ትክክል አይደለም ብሎ ሲወጣ እና ጋሻ አሰግድን አዋክበው ለመንግስት ከሰጡ በኋላ ጎጃም ተቀምጦ ወግደረስ ጤናው እንደዚህ ብሎ ነበር።
ንጋትና ጉድ እያደረ ይጠራል። ይቺ አጻጻፍ ስልት ከኔ ትወስዳለች። ይቺ ትምህርተ ጥቅስ አድርጎ ሶስት ሶስት ነጥብ አድርጎ መሄድ ከኔ ይወስደዋታል። መቼም የኔም የማልኮረጀው ነገር የለም። አቤት አቤት። አባ ዳምጠውም እጅ ሰጥቷል አለ። አባ ዳምጠው የሚለው አሰግድን ነው። ምክንያቱም ማርሸት ምን ብሏል? አባ ዳምጠው እያለ ነበር ሲያወራው የነበረው አሰግድን። አሁን አሽሙር አዝቦ መሆኑ ነው። ስለዚህ አባ ዳምጠውም እጅ ሰጥቷል። በሐቀኛው የፋኖ አደረጃጀት ላይ ያ ሁሉ ዘመቻና ወከባ ከማንና ለምን እንደሆነ ህዝቤ ሆይ ዛሬ የገባ ይመስለኛል። እውነት እውነት እላችኋለሁ ኪዳነ ምሕረትን እኛ ግን እናሸንፋለን፣ ድል ለሐቀኛው ፋኖ ብሎ ጻፈ ማለት ነው። ኪዳነ ምሕረትን እናሸንፋለን። አጼ ምኒልክ ማርያምን ትጣላኛለህ ሲሉ ሰምቶ፣ ዘመነ ካሴ ማርያምን ሲል ሰምቶ እሱ ደግሞ ኪዳነ ምሕረትን እናሸንፋለን እኛ ግን አለ። እናንተ እነማን ናችሁ? እነ እስክንድር ነጋ እውነተኛው ፋኖዎች ሆኑ ጎጃም ተቀምጠው እና ሀብታሙ አያሌው 120,000 ብር እንከፍልሃለን ብለው ነው። በወር 120,000 ብር ነው የሚያስለፈልፈው። ያ 120,000 ብር ከየት የመጣ? የባየን ፎቶ አሳይቼ፣ የጋሽ መሳፍንትን ፎቶ አሳይቼ፣ የሀብቴን ፎቶ አሳይቼ፣ የምሬን ፎቶ አሳይቼ፣ የእናቤን ፎቶ አሳይቼ፣ የመከታውን ፎቶ አሳይቼ፣ የዘመንን ፎቶ አሳይቼ፣ የሻለቃ ዝናቡን አሳይቼ፣ የኢንጂነር ማንችሎትን ፎቶ አሳይቼ፣ ያኑላ ፎቶ አሳይቼ የለመንኩትን ብር 120,000 የኢትዮጵያ ብር ይሰጡታል አለ። ውሃ ውሃ እኮ ይበላል። እዛ ሄደችና ፋኒት ተነስ ቀጥል አለችው። ጎጃም ምድር ላይ ተቀምጠ ሌላ አንጃ ምናምን የለም። በአንድ ቤት አንድ አባወራ አለችው። እናቷ የወለደቻት። አሁን ሴቶች እስቲ ራሳችሁን እዩ። በዚህ ጀግኒት በዚህ ፋኒት ፊት እስቲ ራሳችሁን እዩ። በተለይ sugar daddy የምታሳድዱ፣ ፋኖ መቼ ነው የሚመጣው እያላችሁ የምትቀዣብሩ እናንተ አሁን ዓለማችሁን በጭፈራ በምን ላይ ያላችሁ ለነፃነት የምትታገል ወንድ አንበርካኪ ናት። ስለዚህ ወንድማችን ምን አለ? እጅ ሰጥቷል አለ። እንዴት አይሞትም ነበር ብሎ እንደውም አነበበ። ንባቡ አለ፣ እስቲ አምጣልኝ። ዛራ ሚዲያ ነው በሰበር የተሰጠው ንባቡ ይሄ ነው። እሱ ድምፁ የለህም? ድምፁ እኮ አለ። ድምፁ እሱ ሲናገር ሲያነበው አለ እኮ ወግደረስ ሲያነበው፣ በእናትህ አምጣው። አለኝ በል ወይ የለኝም ካልክ እኔ አመጣዋለሁ። አለኝ ካልክ አለኝ በል። ቶሎ ንገረኝ፣ ንገረኝ። ንገረኝ ቶሎ በል። የለኝም ብሏል። ያው አትሰበስብማ። ይሄ እንትኑ ራሱ ይሄ ማን ነው ስሙ? ይሄ ቴክኒሻኑ ራሱ መጠየቅ አለበት። በእውነት መጣራት አለበት። እዚህ ላይ ያሉት በሙሉ እንዴት አትይዝ? ይሄ መያዝ ነበረበት። ወግደረስ በእንትና ላይ ሲያሾፍ መያዝ ነበረበት። እንዴት ነው የሌለ? ዛራ ሚዲያ ሲያቀርበው እንዴት ነው የማይኖርህ? ይሄ ነውር አይደለም። እኔ አሁን ስንት ስራ መስራት አይደለም። እዚህ አረቄውን እጠጣለሁ፣ እንደገና ደግሞ እጮሃለሁ፣ ለፈልፋለሁ። ይሄ ነገር ጥሩ ነው? ትክክል አይደለም። ትክክል። ስለዚህ አሁን ልኬልሃለሁ፣ ለሁለተኛው እንዳይለምድ ልኬልሃለሁ፣ ተዘጋጅ እና አቅርብልኝ። ይሄንኑ ነው የሚያነበው። ይሄ ወግ ደረሰ የሚሉት ማለት ነው። ወጉ ደረሰ ስምን መላክ ያወጣል። ወጉ ሲደርሰው የሚያነበው ነው። ይሄንን በድምፅ በንባብ ይለዋል፣ በንባብ ይለዋል፣ ይሰማዋል። እና እንዴት እንደሚሳደብ እዚህ ላይ ታዩታላችሁ። በእውነት ደረሰ። Okay፣ አንድ ደቂቃ ምናምን ይፈጃል። ዛሬ አስነጥሼ ነው ቦታው፣ አስነጥሼ ነው ቦታው። ዛሬ በሳምንት አንዴ መጥቼ እድሜ ለመረጃ ቲቪ ባለቤቶች፣ እድሜ ለእናንተ መተንፈሻ ሰጥታችሁኛል። አስተንፍሼ ነው የምወጣው። ከዛ በኋላ ደግሞ እነሱ ሳምንቱ ሙሉ ዛራ ሚዲያ፣ ኤርሚያስ ዋቅጂራ፣ እነ ሀብታሙ አያሌው፣ እነ አበበ በለው ሄደው አቤ ብቅ በል፣ አቤ አቤ እስክስ በልብኝ እንጂ ብቅ በል። መደበቅ ጥሩ አይደለም። በአንድ ጊዜ ፍልሚያ ትጠፋለህ እንዴ? ጥበር ማለት ነው እንጂ። ስሙት እንግዲህ ሲያልበለብለው።
ከአማራ ፋኖ ህዝባዊ ድርጅት የተሰጠ መግለጫ።
እሺ።
ሐምሌ 19 ቀን 2016 ዓመተ ምህረት። ፋኖ ይማርካል እንጂ አይማረክም።
ትክክል።
ራሱን ከመንግስታዊ ጅምላ ጭፍጨፋ ወይም ጄኖሳይድ ለመከላከል ወደ ትጥቅ ትግል የገባው የአማራ ሕዝብ በታሪኩ ሲወደስ የሚኖር አስደማሚ የጀግንነት ተግባሮችን ፈጽሟል። ላብነትም ጀግና ፋኖዎቹና አርበኞቹ ውባንተ አባተ፣ ሻፊ ሀብታሙ፣ ናሁሰናይ አንዳርጌ፣ አቤኔዘር ጋሻና ሌሎች የፋኖ አባላት በአገዛዙ ታጣቂዎች ተከበው እጅ እንዲሰጡ ሲጠየቁ ፋኖ ይማርካል እንጂ አይማረክም በሚለው መሪ የፋኖ መፈክር ታማኝ ሆነው መተኪያ የሌለው ውድ ሕይወታቸውን ሰውተዋል። በረዥሙ የሀገራችን ታሪክ ከተገኙት ከ300 የማያንሱ የሀገር መሪዎች መካከል በርካቶቹ በየጦር ሜዳው የሞቱ ቢሆንም አንድም በጠላቶቹ እጅ ወድቆ አልተገኘም። እንዲሁም አሁን ባለንበት ዘመን በጦር ሜዳ በአካል ተገኝቶ የታዘበውን ሁሉ የሀበሻ ጀብዱ ብሎ በ1928 ዓመተ ምህረት በመጽሐፍ የከተበው አውሮፓዊው አዶልፍ ፓርለሳክ ጦርና ጋሻ ብቻ የታጠቁ ፍርሃት የለሽ ኢትዮጵያውያን ከታንክ ጋር የተፋለሙበትን ዘይቤ በአግራሞት ተርኮ ለትውልዱ አስቀምጦታል። በዚሁም ታሪክ የአማራን ድርሻ መተረክ ቀባሪን ከማርዳት ያለፈ ፋይዳ አይኖረውም። ነው ባንተና መላ ፋኖን የፈጠረው ይህ ታሪካዊ፣ ባህላዊና ስነ ልቦናዊ አውድ ነው። ከዚህ ሁኔታ ባፈነገጠ መልኩ ግን የፋኖ መሪ እጁን ለመንግስት ሰጠ የሚል ዜና በቪዲዮ ምስልና ድምፅ ተደግፎ በሰፊው እየተሰራጨ ይገኛል። ይህ ፋኖን ፈጽሞ ሊወክል የማይችል ክስተትን አስመልክቶ የአማራ ፋኖ ህዝባዊ ድርጅት የማጣራት ስራ ሰርቷል። በዚህም መሰረት ከገለልተኛና ህዝባዊ አካላት እንዲሁም በሸዋና ወሎ ባሉ መዋቅሮቹ በኩል የሚከተሉትን እውነታዎች አረጋግጧል። አንደኛ፣ በደርግ ዘመነ መንግስት የመኮንንነት ማዕረግ በሌለው ደረጃ ወታደር የነበረው አሰግድ መኮንን ከሐምሌ 27 ቀን 2015 ዓመተ ምህረት በሸዋ ጠቅላይ ግዛት ውስጥ በምትገኘው የማጀቴ ከተማ አካባቢ አምስት ቀበሌዎችን በፋኖ ስም በቀጥታ ሲያስተዳድር መቆየቱን፣ ሁለተኛ፣ ባስተዳደራቸው ቀበሌዎች ያገዛዙ ፖሊሶች፣ አቃቢ ሕጎች፣ ፍርድ ቤቶች፣ እስር ቤቶችና ሌሎች ያገዛዙ መዋቅሮች አካባቢውን ለቆ እስከሄደበት ሰኔ 23 ቀን 2016 ዓመተ ምህረት ድረስ ሳይፈርሱ መቆየታቸውን፣ ሶስተኛ፣ በፋኖ ስም ይንቀሳቀስ የነበረ ቢሆንም ለበርካታ ወራት ከተለያዩ ያገዛዙ የፖለቲካ፣ የስለላና ወታደራዊ ባለስልጣናት ጋራ ግንኙነት ፈጥሮና ተልዕኮ ተቀብሎ ሲንቀሳቀስ የቆየ መሆኑን የሚያመላክቱ መረጃዎች መገኘታቸውን፣ አራተኛ፣ አሁን ካለበት አዲስ አበባ ሆኖ በአራቱም ጠቅላይ ግዛቶች ካሉ አንዳንድ የፋኖ አመራሮች ጋራ በስልክ ግንኙነት በማድረግ ፋኖን ከውስጥ ለመከፋፈልና ለማክሸፍ እየሰራ መሆኑን አመላካች መረጃዎች መገኘታቸውን ለማወቅ ተችሏል። በዚህም መሰረት አንደኛ፣ በአማራ ሕዝብ የህልውና ትግል ላይ በአሰግድ መኮንን የተፈጸመውን ከፍተኛ ክህደትና ክህደቱን ለመሸፋፈን ሌሎች ፋኖዎች እጅ መስጠትን እንደ ነውር እንዳይቆጥሩት የሚደረገውን የጠላት አጀንዳ አስፈጻሚነት በጥብቅ እናወግዛለን። ሁለተኛ፣ በሸዋ ጠቅላይ ግዛት እዝ ካሰግድ መኮንን ጋር በቀጥታም ሆነ በተዘዋዋሪ ንክኪ የነበራችሁና አሁንም ያላችሁ ሁሉ የነበረውን የተሳሳተና የጠለፋ ሂደት ተረድታችሁ የአማራ ፋኖ ህዝባዊ ድርጅትን እስከ ሐምሌ 30 ቀን 2016 ዓመተ ምህረት ድረስ እንድትቀላቀሉ ወንድማዊ ጥሪ እናደርጋለን። ሶስተኛ፣ ከሸዋ ጠቅላይ ግዛት ውጭ ያላችሁ አንዳንድ የፋኖ አመራሮች ካሰግድ ጋር ያላችሁን የስልክ ግንኙነት እንድታቋርጡ በጥብቅ እያሳሰብን፣ ይህን ባታደርጉ ግን በማስረጃ አስደግፈን ለሕዝብ ይፋ እንደምናደርግ እናሳውቃለን። ድል ለፋኖ፣ ድል ለአማራ። ፈጣሪ ኢትዮጵያን ይባርክ።
አለና አለና ተሳለቀ ተሳለቀ ተሳለቀና ዛሬ 5G ነው ብያቸዋለሁ። አሁን የምትሰሩት ግፍ ወዲያው ነው የሚደርሰው። በልጅ ልጅ አይደለም የሚደርሰው። 5G ፈጣን ኢንተርኔት እንደምትጠቀሙት ዛሬ ግፍ ሰርታችሁ በማግስቱ ነው የግፉን ውጤት የምትቀምሱት። 5 ቀን አልፈጀበትም። ፋኖ አሰግድን በዚህ ሁኔታ ሰድቦ ይሄን መግለጫ ደግሞ ያነበበው ዛራ ሚዲያ ነው፣ ስታሊን ነው። እነ እንትና እንኳን አላነበቡትም። እነ ማናቸው ስማቸው እነ ሀብታሙ አያሌው ዛራ ሚዲያ ላይ ነው ሰበር ዜና ተብሎ የተነበበው። አንድ አይነት ላባ ያላቸው አንድ ላይ ይበራሉ አሉ። አሰግድን አስይዘው ከዛ አሰግድን አስጠልተው ከዛ በኋላ እንደ ባለስልጣን act ማድረጋቸው ነው በእነሱ ቤት። ዛሬ እሱ እዛ ሲሄድ መጡና አፈር ከድሜ አበሉት። እቺ ፋኒት ትዕግስት ጫኔ መጣችና እጅ ወደ ላይ አለችው። እጅ ወደ ላይ አንተ፣ እጅ ወደ ላይ፣ እጅ ወደ ላይ ብያለሁ አለችው። ምንድን ነው የሆነው? አንድ ቪዲዮ አይተን እንምጣ። አንድ እናት የሚያለቅሱትን ቪዲዮ አይተን እንምጣ። አንድ ቪዲዮ አይተን እንምጣ። ስሟቸው፣ ሁላችሁም ባላችሁበት ሆናችሁ ስሟቸው። ስሙ። ድምፅ ስጠው፣ ድምፅ ስጠው።
አይደለም አሁን አታርቂ፣ ዝም ብለሽ ምንም ታርቂ ምንድን ነው?
ሮዚያ ልጅ እነሱ እየመረቅሽ ወዲያታለሁ እኮ ልጄን አንቺ
እና እነሱ እየመረቅሽ እነሱ ያስለቀቁልሻል። አሁን አልቅሽ
40 ሽንሽን ጨርቄ አዝዬ እርቦኝ ብቅል ቆልቼ በልቼ ያሳደግኳት እንዴ ተውሶ ልጅ እና ጡቴ ቢደርቅ አመር ጠጥቼ ንጉ ጋር ወቅጬ አመር ጠጥቼ አሳደግኳት። አሁን እኮ ነው ይሄ አሁን ቤ እኮ አሁን ነው ይሄ ቤቱ አሁን ይሄ የኔ ቤት አይመስለኝም። የእግዚአብሔር ስጦታ ነው፣ ለፍቼ ነው እውነት። እሷን የተለየ የእነሱ ልጆች ጋር እንግዲህ አራት አምስት ጠግቼ በአንድ ዓመት ይቺ ግን አመር ጠጣው አንተ እና ጥፋት አጥቼ ሮዚያ ጨከነችብኝ።
እና እነሱ
እኔ ልጄ ጉድ ያደረጉኝ እናት ቤተሰብ ናቸው።
ትመጣለች እኮ እነሱ
ቤተሰብ አይቻቸው ቁስሌ ልጄ ናት እኮ እናት።
እና አሁን ከፊ ምንድን ነው የሚለው አሁን?
ምን እንዳለ አላውቅም። እኔም በስልክም አግኝቼው አላውቅም። ሰውዬው ጋር ነው የሚደዋወሉ። እኔ አላውቅም። እኔም ተስፋ ቆርጫለሁ። አሞኛል አሞኛል። እኔ ምንም እንዲናገረኝም አልፈልግም፣ ወይንም የሆነ ነገር እንዲለውም አልፈልግም። በሽተኛ ነኝ። አእምሮዬንም አላዘዝበትም። የበሽተኛይቱ ልጅ ጉድ አድርጎኛል። አላውቅም፣ አላረኩም ነው የሚል እሱ አላረኩም። ይሄን አስቤ አይደለም እንደ ቤተሰብ ነው አልሄድም ስላለችኝ ልብሷ ሁሉ ጠግረው ብር ሁሉ መስቀሉ ተሰርቷል። መስቀሉ ሁሉ እንደ ቤተሰብ እንዴት ያይቻት ነው የሚለዋል። በሰው ስም ደውል እስ አላናገረውም አላናገርም። ጌትነቴ የደካማይቱ ልጅ ጉድ ሆንኩልህ እናት። አማራ ላይ እገታ ታገተች ልጅ ተሰቃይቼ አስተምሬ በዲያ ጎኔ ግማሽ ሳምባ ይዤ ተቃጠለ ሳምባ ሮዚያ ልጅ።
ትክክል ነሽ። ያናደ በስመ ፋኖ ፋኖ ነኝ ያለ የሰው ልጅ ማገት በጣም ከባድ ነው።
ታግታለች ልጅ ታግታለች። አስናቀ ሄዶ ራሱ እዚያ አውጡልኝ እስቲ ብሎ ፈለገ ብርሃን በባዶ አንጀቱ ይህቺ አልቅሳለች። ሙቶባት እዚህ ግፊት አለበት አባት ተዚያ በባዶ አፉ ሄዶ ሲል አስረው ይወስዱኛል ብላለች። እንዲያትሄጂ አትመጣም ሌላ ቀን አታልጌ ሰዳታለሁ ብሎ አለኝ አለ። ምን ማለት ነው? ይሄ ራሱ እንደ እግሯን ሰብሮ ምን ቢሰድልኝ የኮራብን ቤተሰብ ትሆን ልጅ ብሎ እሱም አልቅሶ ሲመጣ ያው እንግዲህ ሲወርቅ ይዋለች ልጅ እሷ ናት ያለቀሰኝ። ተስፋ ቆርጫለሁ አላውቅም። እና እንዲህ አድርገው እገታ ነው ታግታለች። ልጅ አሁንም ታግታለች።
ሸኔ በተውበት ስራ ፋኖ ነኝ እያለ የአማራን ሕዝብ ማገት በጣም ከባድ ነው። ከፍ የሚባል ሰውዬ በጣም
ታግታለች። የዚህ መዘው እንደሚለመንላቸው እዚያው ብትሄድ አገር ቢያውቅልኝ ጥሩ ነበር። አገር ሳያውቀው እኔም እናቷ ደካማ ነኝ፣ በሽተኛ ነኝ፣ በሽተኛ ነኝ። እናቷ ተዚያ እዚያ ላጎስም ተኮርትም እኔም ታግቻለሁ። በሽተኛ እመም አግቶኛል። እኔ በሽተኛ ነኝ፣ እኔ በሽተኛ ነኝ። ዘልዝሎ የሚብላት እኔ ምን አውቃለሁ? አላውቅም እና አላውቅም። እሱን አናግሩት እስኪ አስናቀን አናግሩት።
እኔ አላውቅም አለ።
ቆይ እሷ ልጅቷን የሚፈልግ ነው ብር ፈልጎ ነው እሷ አላሳይም እንደዚህ የሚያደርግ?
እኔ አልገባኝም።
ይሄ ከፌ የሚባል ሰው ምንድን ነው? ብር ነው የፈለገ ነው እሷን ነው የፈለገ?
እኔ የምትሰጧትን ስጧትና የምትሰራውን ትስራ። እሱ ደብረ ገነት የሚባል ሀገር ቀና ብያ ላይም ብላ አለቻችሁ። ምን አድርጋችኋል?
መጀመሪያ ተናት እንዴት አድርጎ አፈራቆ ዞሮ ነው እሱ እንደዚህ የሚለው?
ምን አውቅም።
አማክራችኋል?
ብር ፍለጋ።
ታማከረኝማ እኔስ ምን ይቆጨኝ ነበር። እኔስ እንግዲህ አሁን አንተ ሳታማክር ወይ እሱ ሳያማክረኝ ምን ተቤት ዕቃ አንስቶ እኮ መውሰድ ማለት ነው። የምጎደውን ዕቃ አሁን ያንን ብድግ አድርገህ መውሰድ ማለት ነው። እንኳን ልጅን ያህል ነገር ችግሬን ነገርኩህ አይደለ? ግማሽ ሳምባ ይዤ 21 ዓመት ጠላ ሽጬ ነው ይሄን እዚህ ያደረስኳት። እና እኔ እየራበኝ ለልጄ ተበድሬ እያበላሁ ትምህርት ቤት ማለጣና ስትማር እና እንደ ውህን ቋጥርልኝ እና እንደ ተኛ ጦሽ ብዬ ነው ያስተማርኳት። በሌሎችስ እንግዲህ አይሰማኝም። የዚች ልጅ ነገር እማበላት እማጠጣት አጥቼ እማጠባት አጥቼ አመርጠጥቼ በሙጋር ወቅጬ አመርጠጥቼ ነው ያሳደግኳት። እና ተሰማኝ አለም ጨርቄን አውልቄ አላልኩም እንጂ እንዲያለው አይደለም። እኔ ሙት ነኝ ሙት ነኝ።
አይዞሽ አትና ልጅቷ ትመጣለች።
ሙት ነኝ ጌታ ያለ
ከፌ የሚባል ሰው ይታሰራል እሱ። ምክንያቱም አንድ ለአማራ ነው ብሎ ቆሞ
በአንድ ግለሰብ በከፌ አይደለም።
ሙት ነኝ እኔ።
ምንም ልትጨነቂም ሊያሳስብም አይገባም።
እንዲያው አብሮኝ የሚሄድ ታገኘው እዚያ ፈለገ ብርሃን የሚሉት እንዲያው ሰው እኔስ አስሮኛል እግሬን አልሄድም ሰው ጋራ በምልክት ይሄ ክንዴ አይቻታለሁ አለኝ። ትናንት ነው እና ይሄ ድንችም ነግዴው ክንዴ የሚባለው ጥቁሩ ወይራኔ ያለ እኔ አክስቶ ቤት ነው ተከራይቶ ያኖራት ልውሰድሽ ወይ አለኝ። አሞኛል ያለኝ ማለት አሞኛል።
እስኪ ተመጀመሪያው ላይ የከፌን እንዴት እንዲያደርገ ተመጀመሪያ እስኪ አውሪኝ።
ተመጀመሪያውም ያው የተኩሱ ጊዜ ነው። አስናቀ ሊፈልጋት ታዲያ በነጋታው እንደዛው እንደዛ ተኩሱ ያልሆነም ሰኞውን አሁን ልጅ የቀረችብኝ እናት እንዴት አባቴ ላድርግልህ ወይ ስለው አታገኛትም፣ እኔ እሻላለሁኝ እኔ እሻላለሁ ወንዱ አለ። ታዲያ ማክሰኞ ሆነ። ማክሰኞ ሲሄድ ሬሳ ሊያገሉ ወጥተዋል መከላከያ ተባለ። ተመለስ ደወል አስናቀ እነ ከፌ ላይ እንደው እንዴት ነው ለማለት ማለት ነው። ሲደውል አሁን አትንጣ ስምንት ሆነን አሰሳ ገብተናል። ባርጃኑ ማለት ነው። አሰሳ እነ ከፌ ስምንት ሆነ አንተ አትንጣ ሬሳ ሊያወጡ አስከሬን ጠፍቷቸው ቁጥር ነው አለው መሰል ቁጥር ነው ያላውቅም። እንግጫው ደርሰዋል። አሁን አትንጣ እኛ እናዋጣታለን ልጅቷን አታስብ። በአይነ ቁራኛ በርቀት አይቻታለሁኝ በሞተር አውጥቼ ወደ ወፊት ወስዳታለሁኝ ብሎታል። ወፊትስ እንግዲህ መልካም አጎቱ ያሉ አዴራ በሰማይ አዴራ በምድር ልጄን ይሄ ደግሞ መኛ አይደለም አዴራ ልጄን አዴራን ሲለው በባለችበት ቤት አውጥቶ እኔ እሱ ይውሰዳት ፊትም አላውቅም በሞተር ወሰዳት ነው የሚሉኝ። ከዚያ ትመጣለች ብዬ ነጋታው ሳይም የለኝ አስናቀ ልጄ እኮ ቀረች አልኩት። ልጄ ቀረች እና ስለው እኮ እስኪ ትንሽ እንትን ቁጭታ ይብረድላት አለኝ። ትመጣለች ብዬ ሳየው ውሃ አልጠጣ አልበላ ተጠብሼ ያው ስራዋ ነች እና ቤቴን ከፍቼ እውላለሁ እንደ ሰው እና ከዚያው ነገ ዛሬ ነው።
ይበቃል፣ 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 ይበቃል። ረጅም ነው። እዚሁ ሴትዮዋ እንዳሉ እነግራችኋለሁ። እንግዲህ ምንድነው የተባለው እንደሆነ ጎንቻ ላይ ነው እስክንድር አለኝ የሚለው እስክንድር ነጋ አለኝ የሚለው ሰራዊት መሪው ከፋለ የተባለ ነው። ልብ ብላችሁ ስሙኝ። ከፋለ የተባለ ነው። ስምንት ታጣቂዎችን ይዞ ወደዚች ምስኪን ሴትዮ ቤት ይሄዳል። ከዚያ በኋላ አስገድዶ በማፈን ከእናቷ ነጥሎ ፈለገ ብርሃን የተባለች በመውሰድ በእስክንድር ብር ከአዲስ አበባ ሶፋ ገዝቶ ቤት ተከራይቶ አስቀምጦ ደፍሯታል። ከፋለ የሚባለው ማለት ነው። ደፍሯታል። ከፋለ ማለት እስክንድር የጎጃምን ፋኖ ለመግዛት ገበያ ሲወጣ ያገኘውና በአካውንቱ ውስጥ 25 ሚሊዮን ብር አስገብቶለት ፋኖን ሲያጋድል የከረመ ሰው ነው። አስቂኙ ነገር ወደ ወግደረስ ስንመለስ ወግደረስ ከረቡዕ ገበያ ስናን ወረዳ ተነስቶ ወደ ፈለገ ብርሃን እናርጅ እናውጋ ወረዳ የሄደው ከፋለ የሚባለው አስገድዶ ደፍሮ የወሰዳትን የኚህን የምስኪን እናት ልጅ እንኳን ደስ አለ በማለት ሊጠይቀው ነበር ቦታው ላይ የሄደው ማለት ነው። እስክንድር ፈለገ ብርሃን ላይ ለአራት ልጆች ቤት ተከራይቶ የቤት ዕቃ ፈርኒቸር ከአዲስ አበባ ገዝቶ ሰጥቷቸው ሁሉም የአካባቢውን ልጃገረዶች እየደፈሩ መቆየታቸውን የአካባቢው ሰዎች ይናገራሉ። መጠየቅ ትችላላችሁ። እንግዲህ ወግደረስም በዛውም እንኳን አደረሰ ብሎ ሌላ የሚደፈር ልጅ ከፋለ ይሰጠኛል ብሎ ነው የሄደው። ነገር ግን አርበኛ ዘመነ ካሴ ባወጣው መመሪያ መሰረት በጎጃም ሌላ ወታደር አይኖርም፣ ጥፋትም ካለ የምንጠየቀው እኛ ነን፣ ወንጀልም ካለ የምንጠየቀው እኛ ነን፣ በአንድ ቤት ሁለት አባወራ አይኖርም ብሎ ዛሬ አሰግድን ያዋረደውን የአባቷን ልጅ ጀግኒትን ልኮ እቺ ፋኒት ትዕግስት ወግደረስን በተኛበት ሆቴል አልቤርጎ ውስጥ ገብታ ይዘዋለች። እሱ ብቻ አይደለም የተያዘው፣ ወግደረስ ብቻ አይደለም። አሁን እንደደረሰኝ መረጃ ከሆነ የተያዙት ብዙ ናቸው ማለት ነው። የአማራ ፋኖ በጎጃም 8ኛ ክፍለ ጦር አደረጃጀቱን በማጠናከር ዛሬ ሐምሌ 21 ቀን ስራ ሰርቷል። በክፍለ ጦሩ የሶምባ ብርጌድ ስር የነበሩ የፈለገ ብርሃን ሻለቃ ሰራዊት አባላትን በተለያየ መንገድ በማታለል የናይጭ ብርጌድ ህዝባዊ ሰራዊት የተባለ ሐሰተኛ የእስክንድር ነጋ ድርጅት አባል እንደሆኑ ተደርጎ በሚዲያ ሲነገድባቸው የነበሩ የአማራ ፋኖ በጎጃም የሰራዊት አባላትን እና አካባቢውን ማህበረሰብ በማወያየት ወደ እናት ድርጅታቸው መቀላቀል እንደተቻለ የክፍለ ጦሩ ህዝብ ግንኙነት መምሪያ አስታውቋል ማለት ነው። እስክንድር ሚሊዮን ብር እያፈሰሰባቸው የገዛቸው ማስረሻ ሰጤ፣ ሀብታሙ ሰካራም የሚለው እኔ አልለውም፣ ሀብታሙ ሰካራም አረቂያም የሚለውን ማለት ነው። በሱ ስም ይነግዱ የነበሩት ተይዘዋል። ህዝቡ ከያዛቸው በኋላ ምንድን ነው ያደረገው? ተመልከቷቸው። እኔ ፎቶ ነው የማቀርብላችሁ። ዛሬ እነ ወግደረስ ሲያዙ በከተማው ህዝብ መሀል ዞረው የተያዙት በአጠቃላይ የክፍለ ጦሩ አመራሮች ናቸው እና የባንዳነት ተግባራት ሲፈጽሙ የነበሩት አንደኛ ወግደረስ ጤናው፣ ሁለተኛ የአብስራ ሞላልኝ አምጣቸው፣ እሷን ተዋትና አባቴ ጀግኒትን ተውና እነ ወግደረስ ያሉበትን ተመልከቷቸው። እነዚህን ሁሉ ነው በተራ ያስገቧቸው። እነዚህን ሁሉ ወግደረሴ ልብስ የለበሱት፣ ጎጃም አዘን የለበሱት በሙሉ ገቢ የተደረጉ ናቸው። ገቢ ወግደረስ ጤናው፣ የአብስራ ሞላልኝ፣ ሶስተኛ ዶክተር ዳዊት ፍስሐ፣ አራተኛ አንሙት ምሬ፣ አምስተኛ ልዑል ያሳብ፣ ስድስተኛ አብርሃም ገደፋው፣ ሰባተኛ ሰለሞን መራዊና ስምንተኛ ጎጃም አብዮት የተባሉ ግለሰቦችን በቁጥጥር ስር አውሎ ምርመራ እያካሄደ ይገኛል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ማለት ነው። አለቀ። ይሄ ነው ጀግና ማለት። ይሄ ከተማ አሁን በአማራ ፋኖ ቁጥጥር ስር ገብቷል ማለት ነው። በከተማው በማዞር ህዝቡን በመሰብሰብ ደግሞ አገናኝቷቸዋል። ህዝቡ ተሰብስቦ ተመልከቱ። ቶሎ ቶሎ ተካተካ አድርግልኝ። ይኸው ህዝቡን ሰብስበው አምጥተው ሲሏቸው አሰቃዩን፣ ዘረፉን፣ የእናንተ መስለውን ተሰቃየን፣ ሴቶቻችን አለቁ፣ ገንዘባችን አለቀ፣ እስካሁን በመቆየታችሁ ራሳችሁ ትጠየቃላችሁ፣ እናንተንም እንፋረዳለን ብለው ያዟቸው ማለት ህዝብ ተመልከቱ ወጥቶ እነ ወግደረስን ይሄን ግጥም አድርጎ ተናግሯል ማለት ነው። አለቀ። ይሄ ለምን ሆነ የሚል ግንቦት ሰባት፣ ኢትዮጵያኒስት፣ ግንባሩ፣ ሰራዊቱ፣ ሀብታሙ አያሌው፣ ብሩክ ይባስ በልጆቻችሁ ይድረስ። እንዲህ አልልም፣ እኔ እንዲህ አልልም። በተለይ በብሩክ ይባስ ላይ አልጨክንም። ብሩክ ይባስ blackmail የተደረክበት ነገር ማንም የሚያደርገው ነው። ጥለውጣ ጥለውጣ፣ ከልጆች አይበልጥም። የአማራ ህዝብን እንባና ግፍ ግን ያሳያል። ኢየሩሳሌም ትዳሯን የበተነች ናት። ምናላቸው ስማቸው ጋር የተጣላች ናት። ለአማራ ጨካኝ ናት። ከእሷ ጋር ውጭ ብለህ ትሰራለህ። ሽመልስ አበራ ለሚስቱ ለትዳሩ ያልሆነ፣ ሚስቱ ትዳሩን ያስለቀሰ የበተነ የአማራን ህዝብ አንድ ያደርጋል ብለህ ትገምታለህ? የአማራን ህዝብ አንድ ያደርጋል? ሀብታሙ አያሌው ጨካኝ፣ ይሄንን ግፍ እያየ ጸጥ ያለ፣ አዎ ትክክል አይደለም። ብሩኬ ውጣ፣ ከዛ ብሩኬ ውጣ፣ ብሩኬ ውጣ። አንደኛው ጎጃሜ ነው የቀረው። ይሄ ሸዋ ነው ያለው። መከታው ነው የደበቀው። መከታው ጋር ያለው እነ አበበ ጢሞ እነ ፓስተር ዮናስ ናቸው የደበቁት። ይሄኛውም አሁን ጎጃም ማድረግ ያለበት ምንድን ነው? የጎጃም አማራ ማድረግ ያለበት በይፋ እስክንድር ነጋ በጎጃም ውስጥ ላጨራረሳቸው ላፋጃቸው ሰዎች ለነመከታው በይፋ መጠየቅ አለበት፣ አሳልፈው እንዲሰጡት። እስክንድር በጎጃም ፊት የአማራ ፋኖ በጎጃም መጠየቅ አለበት። በይፋ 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 መጠየቅ አለበት። እስክንድር ተላልፎ እንዲሰጣቸው። እርስ በርስ የተጫረሱ፣ እርስ በርስ የተጋደሉ የአማራ ፋኖች፣ የተደፈሩ፣ የተዘረፉ፣ በሰራዊቱ ስም ወንጀል የሰሩ፣ ከህዝብ የተለመነ ብር፣ ከህዝብ የተሰበሰበ ገንዘብ እነ ሀብቴ እነ ጋሽ መሳፍንት፣ ይሄ ሽፍታ ስራ ነው። ሽፍታ ነው ሽፍታ የሚደግፈው ሽፍታ ማጥራት ነው አሁን የሚያስፈልገው። ኮሎኔል ፋንታሁን ጋር የተሰገሰጉ የእስክንድር ብርጌድ ምናምን ምናምን ያሉ እነዚህ ሁሉ አሁን ቀይረዋል አሉ። ቆምጠጥ ነው ማለት ያለበት። የአማራ ፋኖ በሸዋ በአንድ መከታው ምክንያት ከወንድሞቻችሁ፣ ከእህቶቻችሁ፣ ከእናቶቻችሁ፣ ከአባቶቻችሁ፣ ከአማራ ባህል ትለያላችሁ ወይ? ፋኖ መከታው ሀብታም ነው፣ ዲታ ነው፣ ዘርፏል፣ ብር አለው። እናንተ ጋር እንጥፍጣፊው አይደርስም። እና አበበ ዛሬ ነው እርምጃ። መምህር የምትባለው ኢዜማ አንዳችሁም አታመልጡም፣ አንዳችሁም አታመልጡም፣ አንዳችሁ አታመልጡም። ደፈር ማለት ነው ያለባችሁ። ደፈር በቃ ደፈር። መንፈሱ የሚሰበረው በደፋሮች ነው፣ በአማኞች ነው፣ በጎበዞች ነው። አለቀ። እስክንድር ጋር እኮ ያለው ጌጥዬ እስክንድር ቅዱስ ነው፣ እስክንድር ጻድቅ ነው የሚል እኮ ነው። አምጡ፣ ይኸው ልጥፉን ላሳያችሁ፣ ልጥፉን ላሳያችሁ፣ አምጣላቸው። ጌጥዬ የሚባለው ጋዜጠኛ አሁን ጆሮ ጋር ከሽመልስ አበራ ጆሮ ጋር ኢትዮ 360 ላይ እስክንድር አጠገብ ተቀምጦ ዋይፋይ ተፈቅዶለት ፍርዬ ፈቅዳለት የሚሰራው ሰውዬ ይኸው የጻፈውን ተመልከቱ። March 3 የጻፈውን መሪዎች የሚመሰገኑባቸው ሚሊዮን ጉዳዮች ቢኖሩም በእውነትም ሆነ በሐሰት የሚወርፋቸው አይጠፋም። የነገስታቱን ታሪክ ማህደር ስንገልጥ ደግሞ ከምስጋና በዘለለ የቅድስና ክብር ጭምር ተሰጥቷቸው እናገኛለን። ንግስናና ቅድስና አዳብለው የተቀዳጁ ዘውድና አስኬማን እንደ ጃኬትና ሸሚዝ የደራረቡ እጹብ ድንቅ አባቶች ነበሩን። ለአብነትም ወደ ላስታ ስርወ መንግስት ብናማትር ንጉስ ቅዱስ ላሊበላ፣ ንጉስ ቅዱስ ይምርሃነ ክርስቶስ፣ ንጉስ ቅዱስ አርቤና ንጉስ ቅዱስ ነአኩቶ ለአብ ይጠቀሳሉ። በዚህ ዘመን የእጹብ ድንቅ አባቶቻችንን ምግባር ያልሸሸው መሪ ብንፈልግ አንድ የአባቱ ልጅ ብቻውን ነጥሮ እናገኛለን። እስክንድር ነጋ ያለ ነው። ያለ ሲኖዶስ ፍቃድ፣ ሲኖዶስ ሳይሰበሰብ፣ ፓትርያርኩ ሳይሰበሰቡ እስክንድርን ደበሎ አልብሶ የበግ ለምድ የለበሰውን ተኩላ ጻድቅ ነው ብሎ ደበሎ አስለብሶ የለጠፈ ነው። ከጎጃም ደጀን ሄዶ የእስክንድርን ፍርፋሪ በመልቀም ያው ደበሎ አስለብሶ የበግ ለምድ አስለብሶ መነጽር አስደርጎ ያደረገ ሰው በፖለቲካ ማለት ነው፣ በፕሮፓጋንዳ በቃ የጻድቁ ጸሎት አልሆነ። ይህ ጎጃም የሆነ የጎጃም ሆነ በዚህ አንድ የት እንደነበረ ምን እንደነበረ የማይታወቅ እስር ያገነነው እስር ጀግና ያደረገው ሰው እንትን ማለት የለብንም። ጌጤ ማለት ስለዚህ የጎጃም አማራ ፋኖ እነዚህን መጠየቅ አለበት። መከታውን መጠየቅ አለበት። መጠየቅ አለበት። ተላልፎ እንዲሰጠው። ብዙ ጎጃሚዎች ተደፍረዋል። ብዙ ጎጃሚዎች ተዘርፈዋል። ብዙ ጎጃሚዎች አልቅሰዋል። አዎ ወደ አዲስ አበባ ተሰደዋል በፋኖ ስም እንዲማረሩ ተደርጎ። ስለዚህ ይሄን ማጽዳት የነ ዘመነ ዕዳ ነው። የነ ዝናቡ ዕዳ ነው። የነ ማንችሎት ዕዳ ነው። ሱሪ መታጠቅ በላይ ዘለቀን መሆን የነ ዘመነ ዕዳ ነው። አለቀ። ባለጸጋ የሚባለው ሸሽቶ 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 ወደዛ ሄዷል ማለት ነው። ስለዚህ የአማራ ፋኖ በጎጃም ከጎንደር ጋር መናበብ አለበት፣ ከወሎ ጋር መናበብ አለበት። አንድ ሆኖ ወደፊት መምጣት አለባቸው።